الحمد لله حمدا كثيرا طيبا كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يقول الله عز وجل في محكم التنزيل: ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يقول الله تبارك وتعالى የተከበረው ቁርአን ላይ ምን ይላል? እነዚያም ይላል ግልጽ ታምራት ከመጣላቸው በኋላ እንደተለያዩና እንደተጨቃጨቁት አትሁን ይላል። እነዚያም ለእነርሱ ታላቅ ቅጣት አላቸው ይላል አላህ ስብሓነሁ ወተዓላ። እነዛ ሐቅ ከመጣላቸው በኋላ አውቆ የጠመሙ ይህ ለነዛ ይህን ተግባር ይናገራል። ስለዚህ እኽወተል ኢማን ሐቅን የመጣን ሐቅን መያዝ ነው ያለብን። ሐቅን ያዘን መጽናት ነው ያለብን በሐቅ ላይ ማለት ነው። ስለዚህ እነዚያም ማለት ነው ለእነርሱ ታላቅ ቅጣት አላቸው ይላል። ስለዚህ የዚህ የተፍሲሩ ኩቱብ ማብራሪያ አንቀጹን ጥልቅ ትርጉም፣ ይህ አንቀጽ በዋናነት አንድነትን፣ አለመከፋፈልንና የዲን እውቀትን ከተቀበሉ በኋላ በስሜት ወይም በግትርነት ከመከፋፈል መራቅ ያስተምረናል ማለት ነው። ስለዚህ መዝርዙን ደግሞ ስንመለከት እነዚያ ግልጽ ታምራት ከመጣላቸው በኋላ እንደተለያዩትና እንደተጨቃጨቁት አትሁኑ ይለናል። ግልጽ ታምራት አልበይና አለዚ አልቁርአን። ስለዚህ ቁርአን ግልጽ ታምር የሚያብራራ ከመጣ በኋላ መለያየት፣ መከፋፈል፣ መጨቃጨቅም አያስፈልግም። እነዚህ ላይ ግልጽ ታምራት ማለት ደግሞ የአላህ ስብሓነሁ ወተዓላ መመሪያዎች፣ የነቢያት መልእክቶች እና በቁርአን ውስጥ የተገለጹ ግልጽ ማስረጃዎች እና የመጨረሻው እውነት ነው። ስለዚህ እነዚህ ማስረጃዎች ሰዎች እውነቱን እንዲረዱና በትክክለኛው መንገድ እንዲጓዙ የተሰጡ ግልጽ ምልክቶች ናቸው። እኽወተል ኢማን።
اقتربت።
እሺ፣ ero ero saamu ayba uyideti ero እና እኽወተል ኢማን፣ ስለዚህ እነዚህ ማስረጃዎች ማለት እውነት እንዲረዱና በትክክለኛው መንገድ እንዲጓዙ የተሰጡ ግልጽ ምልክቶች ስለሆኑ እንደተለያዩትና እንደተጨቃጨቁ ደግሞ ይህ የሚያመለክተው ደግሞ ቀደም ባሉት ህዝቦች ለምሳሌ አይሁድና ክርስቲያኖች ዘንድ የተከሰተውን የመከፋፈልና የመጨቃጨቅ ሁኔታ ነው። መለኮታዊ መመሪያዎችን ነቢያት ከመጡላቸው በኋላ እንኳን እነዚህ ህዝቦች በዲናዊ ጉዳዮች፣ በስልጣን፣ በራሳቸው ፍላጎት ወይም በጠባብ አስተሳሰብ ምክንያት ተከፋፈሉ። አንዳንዶቹ ደግሞ እርስ በርስ ተጠባበቁ። ይህ ክፍፍል የዲኑን ምንነት አዛብቷል፣ እውነትን ደብቋል፣ እንዲሁም ህዝቦችን አዳክሟል። ስለዚህ አትሁኑ አላህ ስብሓነሁ ወተዓላ ይላቸዋል ማለት ነው፣ ይለናል። አትሁኑ እንደነዚያ ሐቅ ከመጣ በኋላ አሻፈረኝ ብሎ ስሜትን ተከትሎ ከሙስሊሞች መለያየት አያስፈልግም። አትሁኑ። አላህ ሙስሊሞችን ይህን ያለፈውን ስህተት እንዳይደግሙ እያስጠነቀቀ ነው ማለት ነው። የእስልምና መሰረት አንድነት ሲሆን ሙስሊሞች መከፋፈል የለባቸውም። በተለይ ደግሞ ግልጽ መመሪያዎች ከደረሷቸው በኋላ ይህ ትዕዛዝ የሙስሊሙን ኡማ ወይም ህዝብ ከውስጣዊ ሽኩቻና ከጥፋት ለመጠበቅ ያለመ ነው። አላህ የሰው ልጅ ከተፈጥሮው አንጻር ለክርክርና ለልዩነት ዝንባሌ እንዳለው ያውቃል። ስለዚህም ይህን አንቀጽ ያወረደው የእውቀት ብርሃን ሲኖር እንኳን ከልዩነት እንዲርቁ በማስጠንቀቅ ነው። እኽወተል ኢማን፣ እነዚህም ለእነርሱ ታላቅ ቅጣት አላቸው ያለው ደግሞ ይህ ክፍል ከባድ ማስጠንቀቂያ ነው። ግልጽ እውነትና መመሪያ ከደረሳቸው በኋላ ተከፋፍለውና ተጨቃጭቀው ለቀሩት ሰዎች በአላህ ዘንድ ታላቅ ቅጣት አዛቡን አዚም የሚባለው እንዳለ ይነግራል። እንደሚጠብቃቸውም ያመለክታል። ይህ ቅጣት በዱንያ በዚህ ምድር ላይ ሊሆን ይችላል። ለምሳሌ በድክመት፣ በውድቀትና በጠላት የበላይነት ወይም በአኽራ በመጨረሻው ዓለም ላይ ማለትም በእሳት ቅጣት ሊሆን ይችላል። ቅጣቱ የተገለጸበት ምክንያት እንዲህ አይነት መከፋፈልና ክርክር የዲኑን መሰረት የሚያፈርስ፣ የመልእክቱን ንጽህና የምስጢርና ህዝብን የሚያዳክም በመሆኑ ነው። አላህ በሰዎች መካከል አንድነትና መተባበርን ይፈልጋል። በተለይ ደግሞ በእርሱ መልእክቶች ዙሪያ እነዚህን መልእክቶች ከተቀበሉ በኋላ መከፋፈል የአላህን ትእዛዝ መጣስ ነውና የአንቀጹ ዋና መልእክቶች እነዚህ ትምህርቶችን ይዛል።
የአንድነት አስፈላጊነት፦ እስልምና የአንድነት ዲን ነው። ሙስሊሞች በመሰረታዊ የዲን ጉዳዮች ላይ በአንድነት መቆም አለባቸው። ከመከፋፈል መራቅ፦ በሃይማኖታዊ ጉዳዮች ላይ ግልጽ ማስረጃዎች ከደረሱ በኋላ የሚፈጠሩ ልዩነቶችና ክርክሮች አደገኛ ናቸው። ሙስሊሞች ከነዚህ መራቅ አለባቸው። ወንድም ሆነ ሴት ከእንደዚህ አይነት ነገር መራቅ እንዳለብን ይነግረናል። የእውቀት ዋጋ፦ እውቀትና ግልጽ ማስረጃዎች የመከራከሪያ ሳይሆን የመተባበሪያ ምክንያት መሆን አለባቸው። የአላህ ቁጣ ያለው ደግሞ የአላህን መመሪያ በመጣስና በመከፋፈል ላይ መዘውተር ታላቅ ቅጣትን ያስከትላል። የቀደሙት ህዝቦች ትምህርት፦ ካለፉት ህዝቦች ስህተቶች መማር የእነሱን ውድቀቶች ላለመድገም ማስጠንቀቂያ ነው። ይህ አንቀጽ የሙስሊሞች ኡማ ለዘመናት የገጠማትን የመከፋፈል ችግር ለመፍታት የሚያስችል መሰረታዊ መርህ ያስቀምጣል። የሙስሊሙ ማህበረሰብ ስኬት እና ጥንካሬ የተመሰረተው በአላህ ገመድ ቁርአንና ሱና ላይ እንደሆነ በመያዝ ላይ ነው። አንድ ሆኖ በመያዝ ላይ ነው። እርግጠኛ ሆኑ። አሁን ደግሞ ሱራ ኢምራን አንቀጽ 106ን እንመለከታለን። ይህ አንቀጽ የቀድሞ 105 መልእክት የሚያጠናክር የሚያበራራ ነውና ሱራ ኢምራን ምን ይላል? የውመ ተብየዱ ውጁሁን ወተስወዱ ውጁህ ፈአማ አለዚነ እስወደት ውጁሁሁም አከፈርቱም ባዕደ ኢማኒኩም ፈዙቁ ልዐዛበ ቢማ ኩንቱም ተክፉሩን። ሱብሓነላህ። የዚህ ቁርአን መልእክት ደግሞ ፊቶች የሚነጡበትና ፊቶች የሚጠቁሩበት ቀን ይመጣል። እነዚያ ፊቶቻቸው የጠቆሩትማ ከእምነታቸው በኋላ ከዳችሁን? ታዲያ ትክዱት በነበራችሁትን ምክንያት ቅጣቱን ቅመሱ ይባላሉ። ሱብሓነ ዚል አርሺል ጀበሩት። አላህ ይጠብቀን ከእነዚህ። እና ጥልቅ ማብራሪያ ደግሞ ለዚህ ቁርአን፣ ይህን አንቀጽ የቅያማን ቀን ትዕይንት፣ በዚያ ቀን የሰዎችን ሁኔታ ይገልጻል። በተለይም የቀደመው አንቀጽ 105 ሱራ ኢምራን 105 ላይ ስለ መከፋፈልና ከእውነት በኋላ ስለ መለያየት ከባድ ማስጠንቀቂያ ከሰጠ በኋላ ይህ አንቀጽ የዚህን መዘዝ በግልጽ ያሳያል። ፊቶች የሚነጡበትና ፊቶች የሚጠቁሩበት ቀን። ይህ አገላለጽ የቅያማን ቀን አስፈሪነትና በዚያ ቀን የሰዎችን ሁኔታ በምስል ይገልጻል ማለት ነው። የሚነጡ ፊቶች እነዛ በአላህ ስብሓነሁ ወተዓላ ላይ ያመኑ፣ ኢማናቸውን ጠብቆ የቀጠሉ፣ በአንድነት ላይ የጸኑና መልካም ስራዎችን የሰሩ ሰዎች ናቸው። የፊታቸው መብረቅ ወይም መፈንጠቅ የበረከታቸውና የደስታቸው ምልክት ነው። አላህ በቅያማ ቀን እንደሚምራቸውና ጀነትን እንደሚለግሳቸው ያመለክታል። እኔና እናንተን ከነዛ ሰዎች አላህ አድርገን ኢንሻአላህ። የሚጠቁሩ ፊቶች ደግሞ እነዚያ ደግሞ በአላህ ላይ የከፈሩ፣ ከእምነታቸው በኋላ የከዱ፣ የተከፋፈሉና ከእውነት የመራቁ ሰዎች ናቸው። የፊታቸው መጥቆር የብስጭታቸው፣ የሐዘናቸውና የአላህ ቁጣ ምልክት ነውና አላህ ከእንደዚህ አይነት ነገር ይጠብቀን ኢንሻአላህ። እነዚያ ፊቶቻቸው የጠቆሩትማ ከእምነታቸው በኋላ ከዳቸውን የከዱ ናቸው ማለት ነው። ይህ ክፍል በተለይ ትኩረት ሊሰጠው የሚገባ ነው። ጥቁር ፊት የሚኖራቸው ሰዎች ከዚህ ቀደም እምነት የነበራቸው ቢሆንም በመሰረቱ እውነትን የሚያውቁ ነገር ግን በኋላ ላይ የካዱ፣ ከእምነት መንገድ የወጡ እና የተከፋፈሉ ሰዎች መሆናቸውን ያሳያል። ይህ የሚያመለክተው በእውነትና በእውቀትና በግልጽ ማስረጃዎች ከተገለጸ በኋላ አላህን የካዱ ወይም የዲኑን ግልጽ መርሆች የጣሱ ሰዎች ላይ ነው። ቃሉ ከእምነታቸው በኋላ የሚለው በአንድ ወቅት ሙስሊም የነበሩ ወይም የአህለል ኪታብ መጽሐፍ የደረሳቸው ሆኖ ከእውነት መንገድ የወጡትንም ሊያመለክት ይችላል። ታዲያ ትክዱት በነበራቸው ምክንያት ቅጣቱን ቅመሱ። ይህ አባባል የዚያን ቀን ቅጣቱ በእነሱ ተግባር በክህደታቸውና በመለያየታቸው ምክንያት መሆኑን ያብራራል። ቅጣቱ የእነሱን ተግባር ቀጥተኛ ውጤት ነው። ትስስር ከቀዳሚው አንቀጽ 105 ጋር ያለው ነውና ኢንሻአላህ አላህ ስብሓነሁ ወተዓላ የእሱን ትእዛዝ አክብረን እሱ ያመጣልን ማብራሪያ ግልጽ ቁርአን በያን የሚያደርገው ቁርአንን ይዘን በዙ እንድንተገብር አላህ ይወፍቀን ኢንሻአላሁ ተዓላ። ሰምተን ደግሞ የምንጠቀመው ሰዎች አላርገን። የቅያማ ቀን አስፈሪነቱ፣ ይህ አንቀጽ የመጨረሻውን ቀን እውነታና አስፈሪነትን ያስታውስናል። ስለዚህ ያ ቅያማ ቀን፣ ያ በጣም አስከፊው ቀን ከመምጣቱ በፊት ዛሬ በሐቅ ላይ መጽናት፣ ሐቅን የያዝነውን በተግባር ማዋል መቻል አለብን። ኢኽዋተል ኢማን፣ ሰዎች በሚሰሩ ስራ መሰረት ፊታቸው ገጽታ እንደሚለወጥ ይገልጻል።
ይሄ የአሁን ያለፈው ቁርአን አያ የእምነት ዋጋ ኢማንን መጠበቅና በእውነት ላይ መጽናት ምን ያህል ወሳኝ እንደሆነ ያሳያል። ከእውነት በኋላ ደግሞ መዞር የሚያስከትለው መዘዝ ታላቅ ነው። ስለዚህ እሱንም አውቀን ከሀቅ ላይ መዛነፍ፣ ከሀቅ ላይ መዘናበል የለብንም። إخوة الإيمان፣ መከፋፈል መዘዝ አንቀጹ መከፋፈል በዱንያ ላይ የኡማውን ጥንካሬ ከማዳከም ባሻገር በአኽራ ላይ ከባድ ቅጣት እንደሚያስከትል ያሳያል። إخوة الإيمان፣ አላህ ሰምተን የምንጠቀም ሰዎች አላህ አድርገን፣ የኡማውን ጥንካሬን ከሚያዳክሙ መከፋፈልም አላህ ይጠብቀን። አላህ ሙስሊሞችን በከሊመቱ لا إله إلا الله ያዋሂደን ያዋሂደን። አላህ ደግሞ አንድነትን አላህ سبحانه وتعالى በዛው ነገ የቂያማ ቀን ነቢ ስ ሰለም ጎረቤት እንድንሆን አላህ ያድርገን። هذا والله أعلم። والسلام عليكم ورحمة الله وبركاته።